ስኬፖች ነን። እኔ አማኒ ነኝ። ዛሬ እንግዲህ በድጋሚ ተገናኝተናል። በመጀመሪያው ክፍል ያየነው እንዴት አድርገን በቀላሉ float እናደርጋለን የሚለው ነበረ። ዛሬ ደግሞ የእጅ እንቅስቃሴ እንዲሁም የእግር እንቅስቃሴ፣ በመቀጠልም ደግሞ ሁለቱን አንድ ላይ እንዴት መስራት እንደምንችል እናይና finally ደግሞ ሁሉንም ነገር የለፋንበትን ማለትም ቀና ብለን መዋኘት የምንችልበትን መንገድ አብረን እናያለን። የትም እንዳትሄዱ አብራችሁን ቆዩ። እሺ፣ ስንጀምር በመጀመሪያ ቀለል እንዲለን የእጅ ቴክኒኩን ነው የምንሰራው። እጃችን ይዘረጋል። ከዛ ወደ ጎን አድርገን መክፈት ነው። ከዛ ማጠፍ፣ ድጋሚ ዘርግተን የመጀመሪያው ቦታ ላይ ይሆናል። እንድገመው። ወደ ጎን ማድረግ፣ መክፈት፣ ማጠፍ፣ መዘርጋት። ስለዚህ ይህንኑ ቴክኒክ ውሃ ውስጥ ገብተን እንሰራዋለን። ካስተዋላችሁ ባለፈው ጊዜ ላይ float እንዴት እንዳደረግን አይታችኋል። አሁን float እናደርግና እግራችንን ገጥመን በእጃችን ብቻ የእጁን ስራ እንሰራለን። እስቲ አሁን በምታዩት መልኩ የእጃችሁን ስራ በደንብ ከተለማመዳችሁ በኋላ በመቀጠል ደግሞ የእግራችንን ቴክኒክ እንሰራለን። የእግር ቴክኒክ ለመስራት በአጭሩ ቀላሉ መንገድ እግራችንን ወደ ጎን ማንሻፈፍ፣ ማጠፍ፣ ከፍቶ መዘርጋት፣ መግጠም። ማንሻፈፍ፣ ማጠፍ፣ ከፍቶ መዘርጋት፣ መግጠም። ማንሻፈፍ፣ ከፍቶ መዘርጋት፣ መግጠም። እንዲህ ባለ መልኩ እግራችንን ማሰር። በጣም ጥሩ። ይህንን ከሰራን በኋላ ምን እናደርጋለን? እንደሆኑ float እናደርግና አሁን ደግሞ እጃችን በተራው ቀጥ ይላል፣ እግራችን ይሰራል ማለት ነው። እንዲህ እያደረግን እጃችንን ለየብቻ እግራችንን ለብቻ ከሰራን በኋላ ደግሞ ሁለቱንም አንድ ላይ እንሰራለን። አንድ ላይ የሚሆነው ማለት እንዴት ነው? እጃችን ይሰራል፣ ከዛ በመቀጠል እግራችን፣ እጃችን ይሰራል፣ በመቀጠል እግራችን ማለት ነው። እስቲ ይኸው በምትመለከቱት መልኩ በደንብ ከሰራን በኋላ፣ ይህንን በደንብ ከደጋገምነው በኋላ እርግጠኛ ስንሆን ደግሞ ቀና ብሎ መዋኘትን እንጀምራለን ማለት ነው። ልብ አድርጉ፣ ምንም የምንቀይረው ነገር የለም። Float አድርገን በእጃችን በእግራችን ሰርተን ቀና ማለት ብቻ ነው ጭንቅላታችን። ይህን እርገት። ያው በምትመለከቱ መልኩ ቀና አድርገን መዋኘት እንችላለን። እሺ፣ አሁን already እዚህ መቆም እችላለሁ። እዛ ጋር ግን deep ነው። ስለዚህ እንዴት አድርጌ ደግሞ deep ከሆነ ቦታ ላይ መነሳት እችላለሁ የሚለውን ደግሞ ለማየት ያህል በቀላሉ እግሮቻችንን ግንቡ ላይ፣ እጃችንን ደግሞ ጠርዙ ላይ በማድረግ እጃችንን ወደፊት አድርገን ደፍተን እንጀምራለን። ይህ እንግዲህ የሚያገለግለን እዛ ጋር ሄደን ለመዋኘት ነው። እስቲ ዋናውን እየዋኘን ወደዛ እንሂድና
So now, this is the perfect night.